መድኃኒቶች በሐኪም ትዕዛዝ ቢወሰዱ ዜጎች ከተጋረጠባቸው የጤና ችግር የማገገም እድል አላቸው። ይሁንና የጸረ ተህዋሲያን መድኃኒቶች ያለ ሐኪም ትዕዛዝ መውሰድ በሽታ አምጪ ጀርሞች እንዲላመዱ ከፍተኛ ሚናን ይጫወታል። ይህ ምክንያት ሆኖ ዜጎች ዘግይተው ወደ ሕክምና ተቋም ቢያመሩም የመዳን ተስፋቸው እንደ ቀድሞ ሳይሆን ይቀራል። ይህ ልምድ ምንም እንኳን ዓለም አቀፋዊ መልክ ቢኖረውም በኢትዮጵያ ግን አሳሳቢ የሆነ መምጣቱን ሰምተናል።
እንግዲህ በተዋሲያን አማካኝነት ለሚመጣ በሽታ የምንጠቀማቸው መድኃኒቶች አሁን በአብዛኛው በተዋሲያኑ አማካኝነት እየተለመዱ ነው። አገልግሎት መስጠት እያቃታቸው እየተሳናቸው ነውና ወደፊት አማራጭ የማይኖርበት ሁኔታዎች በጣም በቅርበት እየመጣ ነውና አዲስ የሚመረት መድኃኒት በጣም አነስተኛ ነው። ያሉት ደግሞ በመላመድ ምክንያት ከገበያ እየወጡ ነውና አንዳንዶቹም በጣም almost ወደ 100 በሚጠጋ percent ደረጃ የመላመድና ከአገልግሎት ውጭ እየሆኑ ያሉ መድኃኒቶች አሉ። ሐኪሞች ወይ ደግሞ የጤና ባለሙያ በሚያዝለት መልኩ መድኃኒቶችን ያለመውሰድ ችግር አለ። አብዝቶ መውሰድ፣ አሳንሶ መውሰድ፣ ከሌላ ሰው መዋስ፣ መድኃኒቶችን ያለ አግባብ ማስወገድ፣ እነዚህ የመሳሰሉ ነገሮች አሉ። ሌላ ወደ ጤና ባለሙያ ስንመጣ ጤና ባክቴሪያ ባልሆኑ በሽታዎች ለምሳሌ ጉንፋን ማንሳት እንችላለን። በቫይረስ ለሚመጣ ህመምን የባክቴሪያ መድኃኒቶችን መስጠት፣ እንደዚህ የመሳሰሉ ችግሮች በጣም ይታያሉ።
የጸረ ተህዋሲያን መድኃኒቶች ያለ ሕክምና ባለሙያ መውሰድ ግን በሰዎች ላይ ብቻ የሚታይ ክፍተት አይደለም። ይልቁንም መሰል ችግሮች ለእንስሳት ጭምር በሚሰጡ መድኃኒቶች እየታየ መሆኑን የግብርና ሚኒስቴር መረጃ ያሳያል። እንደ ሚኒስቴሩ መረጃ ከሆነ ግለሰቦች ያለ እንስሳት ሐኪም ፈቃድ መድኃኒትን ለእንስሳቶች በመስጠታቸው ከቅርብ ጊዜ ወዲህ በእንስሳት ላይ የሚታየው ምርታማነትና የቁም እንስሳት ሀብቱም ላይ የራሱን አደጋ ይዞ መምጣት ጀምሯል።
እንስሳት ላይ በመድኃኒቱን የተላመደ ጀርም በምንመገበው ሊሆን ይችላል ወደ ሰው የሚመጣው፣ ወይ ደግሞ ባለው ከእንስሳት ጋር ባለን ቅርበት በቀጥታም ሆነ በተዘዋዋሪ እንስሳት ላይ የተላመደው ጀርም ወደኛ የመምጣት probability ወይም እድሉ በጣም ሰፊ ነው ማለት ነው። ለዛ ነው ስለ እዚህ ጉዳይ ስናስብ በህብረተሰብ ላይ ብቻ ስለሰራን ስኬታማ እንሆናለን ብሎ ማሰብ የዋህነት ነው። እንስሳቱ ላይ ያለው ተጽዕኖ የምርትና ምርታማነትን መቀነስ ሊያመጣ ይችላል። ሁለተኛ ደግሞ እንስሳቱ ይሞትና ትልቅ የ economic loss ሊያመጣ ስለሚችል በዛ አይን ነው መታየት አለበት።
በሀገር አቀፍ ደረጃ ዘርፈ ብዙ ተግዳሮቶችን እያመጣ ያለውን የጸረ ተህዋሲያን መድኃኒቶች በጀርሞች መላመድ ችግርን ለመቅረፍ ጤና ሚኒስቴር ከሚመለከታቸው አካላት ጋር በመሆን ተቀናጅቶ እየሰራ ነው።
ለሚገባው ህመም የሚገባው መድኃኒትን ማዘዝ በሚገባ እና ለታካሚዎች በሚገባ ምክርና የአወሳሰድ ስርዓቱን መንገድ ያስፈልጋል። ሌላው እንግዲህ የትብብርና ቅንጅት ስራዎችን በመንግስት ተቋማትም በግል ተቋማት ውስጥ አምጥቶ ችግሩ ገልጦ ጎልቶ ሳይሄድ ከወዲሁ መገደብ ያስፈልጋል ነው። ሌላ የግሉ ሴክተርም በደንብ engage አድርጎ ችግሩ ከግልም ከመንግስትም እንደመምጣቱ የግሉ ሴክተር የራሱ ኃላፊነት እንዳለው ልክ ማህበረሰብንም ሌሎቹንም እንደዚህ የጤና ባለሙያዎችን በደንብ ማስተማርና በስርዓት መድኃኒት አጠቃቀም ስርዓታችን በሚገባውና በስርዓት መልኩ እንዲሄድ ማስቻል ያስፈልጋል።
የምግብ መድኃኒት ባለስልጣንና የግብርና ሚኒስቴርም ቢሆኑ በዘርፉ የታየውን ችግር ለመቅረፍ እንዲያስችል ህብረተሰብን ግንዛቤ ከማስጨበጥ ጀምሮ የተለያዩ ተግባራትን እያከናወንን ነው ይላሉ።
እንደ ተቋም የጸረ ተዋሲያን መድኃኒቶች መላመድን ለመከላከል በዓለም አቀፍም ሀገር አቀፍም የተቀበልናቸው ስትራቴጂዎች አሉ። እነሱን እንተገብራለን። ለምሳሌ ማስተማር፣ ማስገንዘብ ጋር ስናይ ይሄ ለሁሉም ሴክተሮች የሚሆን ነው። ነገር ግን ከመድኃኒት አንጻር ለጤና ባለሙያው፣ ለህብረተሰቡ ትክክለኛ መረጃ ከመስጠት አንጻር ስራዎች እንሰራለን።
ህብረተሰብ መድኃኒት ዝም ብሎ ስላገኘ እንስሳቱን ማከም የለበትም። በሙያ የተደገፈና በመጠኑ መሆን አለበት። አለዚያ መድኃኒት እንዲላመድ ስለሚያደርግ ማለት ነው። ይህንንም ግንዛቤ እንዲያገኙ፣ ሁለተኛ ደግሞ ወደ ከብት ወይም ወደ እንስሳት እንዳይሄዱ የዚህ የስነ ህይወት ደህንነት ወደ እርባታ አካባቢዎች ላይ እሱን ስራ እንሰራለን። Enabling environment ደግሞ የተመቻቸ ሁኔታ እንዲፈጠር ስራዎች እየተሰሩ ናቸው።
ጥናቶች እንደሚያመላክቱት ከሆነ የጸረ ተህዋሲያን መድኃኒቶች በጀርሞች መላመድ በዓለም አቀፍ ደረጃ በየዓመቱ ከ700 ሺህ በላይ ዜጎች እንዲሞቱ ምክንያት ነው። ከዚህ ባለፈም በዓለም ኢኮኖሚ ላይ ከ2 እስከ 3% ማለትም 10 ትሪሊዮን ዶላር ኪሳራን እያስከተለ ነው። በታዳጊ ሀገራት እስከ 5% በላይ የኢኮኖሚ ኪሳራን እያስከተለ ስለመሆኑ ነው የተመላከተው።